ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን፣ ይህንን የቴሌቪዥን ፕሮግራም በተመለከተ ወደ እኔ የሚደወለው ስልክ እጅግ እጅግ በጣም ብዙ ነው። አስተያየትም ሆነ ጥያቄ ለማቅረብ ወደ እኔ ጋር ለምትደውሉት ሁሉ እጅግ እጅግ በጣም አድርጌ አመሰግናለሁ። ባለፈው ሳምንት ከደረሰኝ የስልክ ጥሪ አንዱ ግን እጅግ በጣም የተለየ ነበር። እባክህ እባክህ የሚል ነበር። እባክህ አዳማጭ እፈልጋለሁ የሚል ነበር። እኔም ስልክ ለደወሉልኝ ሴትዮ መልሼ ስደውል በቶሮንቶ በተደረገው የእግር ኳስ በዓል ላይ የደረሰባቸውን በደል ሲያስረዱኝ በደሉም በእኛም የደረሰው በደል ጋር የተመሳሰለ ስለነበር እጅግ በጣም አዘንኩላቸው። ስልክ እየደወሉ እባክህ እባክህ የደረሰብኝን በደል ሕዝብ እንዲሰማልኝ አድርግ ሲሉኝ እኔም ፈቃደኛ በመሆን ይህንን አሳዛኝ ድርጊት በተለይ በኢትዮጵያ ስም በተቃዋሚ ስም የሚደረገውን እጅግ በጣም አሳዛኝ ድርጊት እናንተም እንድትሰሙ ይዤላችሁ ቀርቤያለሁ። ክቡራትና ክቡራን ተመልካቾቻችን፣ ይህንን የምታዩትን flyer ከለቀቁ በኋላ ነበር የዚህ ኮንሰርት አዘጋጅ ምንም እንኳን በፖለቲካ ውስጥ ምንም አይነት ተሳትፎ ባይኖራትም እነዚህ በ flyer ኡ ላይ የምታዩቸው ሙዚቀኞች ባለፈው ዓመት ዴንቨር በተደረገው የኤሳዋን ስፖርት በዓል ላይ ስለተሳተፉ ብቻ፣ ደግመዋለሁ፣ ባለፈው ዓመት ዴንቨር ላይ በተደረገው የኤሳዋን የስፖርት በዓል ላይ ስለተሳተፉ ብቻ እነዚህ ተቃዋሚ ነን የሚሉ እግዚአብሔር የተጣላቸው ሰይጣኖች የለመዱትን ጸረ ዴሞክራሲ የሆነ ዘመቻ በማድረግ ብዙ የለፋችበትን በብዙ ሺህ የሚቆጠር ገንዘብ ያወጣችበትን ኮንሰርት እጅግ በጣም በሚያሳዝን ሁኔታም አበላሽተውባታል። ክቡራትና ክቡራን ተመልካቾቻችን፣ ወደ ቶሮንቶ ካናዳ ልውሰዳችሁ። በቶሮንቶ ከተማ የሊዝ ኢንተርቴንመንት ባለቤት የሆነችው ሊዝ ተሰማ ወይም ደግሞ ሙሉም ፋንታውን ብለው ይጠሯታል መስመር ላይ ትገኛለች። ሙሉ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ሙሉም፣ በዚህ በቲጂ ቴሌቪዥን የመልእክት ማስቀመጫ ላይ የተውሽውን መልእክት ሰምቼ ነው የደወልኩልሽ። እዚህ አሜሪካን ሀገርም ሆነም እናንተ ሀገር ካናዳም የሰው ልጆች መብት አይደለም የእንስሶች መብት እንኳን በሚገባ በሚጠበቅበት አገር እየኖርን ወያኔ ናቸው፣ ወያኔ ባዘጋጁት ላይ አትሳተፉ፣ ደጋፊዎች ናችሁ እየተባለ በእነዚህ ራሳቸውን ተቃዋሚ ነን በሚለው በሚጠሩት የዲሲ ግብረ ኃይል ነን ብለው በሚጠሩት ግለሰቦች የተነሳ በአንዳንድ ሀገር ወዳድ ኢትዮጵያ ላይ የደረሰ ያለው በደል እጅግ እጅግ በጣም ያሳዝናል። አንቺም በእነዚህ ተቃዋሚ ነን በሚሉ ግለሰቦች የተነሳም አሳዛኝ በደል ደርሶብሻል። እጅግ በጣም የሚያሳዝን በደል። ይህንንም ሕዝብ ማወቅ ስላለበት በመጀመሪያ ሙሉ ማን መሆንሽና የት አካባቢ እንደምትኖሪ ለተመልካቾች ብትገልጭልኝ።
በጣም አመሰግናለሁ መስፍን። ሙሉ ፋንታሁን እባላለሁ። ቶሮንቶ ከተማ ውስጥ ነው የምኖረው።
እሺ ሙሉ፣ ምን አይነት ስራ ነው ቶሮንቶ ውስጥ የምትሰሪው?
Promoter ነኝ። ዘፋኞች ከኢትዮጵያ፣ ከአሜሪካ፣ ከተለያዩ ቦታዎች ያስመጣለሁ።
ሙሉ፣ ለምን ያህል ጊዜ ነው በ promoter ነት ስትሰሪ የነበረው?
Actually ይሄን ነገር የጀመርኩት ለመጀመሪያ ጊዜ የዛሬ 2011 ላይ የሄይቲ መሬት መንቀጥቀጥ ነው የሄይቲ አደጋ ደርሶ ነበርና ትንሽ ውስጤን ስለነካኝ ሙዚቀኞችን በማሰባሰብ ሁሉንም ነገር በማዘጋጀት ለቀይ መስቀል እርዳታ በኢትዮጵያውያኖች ስም አድርጌ ጀመርኩና እሱን ሰራው። ከዛ በኋላ ግን ዘፋኞችን ማስመጣት ጀመርኩ ማለት ነው በየአመቱ።
በተለይ በዚህ በአሜሪካን ሀገርም ሆነ በካናዳ የፖለቲካ አቋም ይዞ በ promote ነት መስራት በጣም ከባድ ነው። በተለይ የኢትዮጵያን መንግስት ደጋፊ ሆነሽ ከታየሽ እነዚህ ተቃዋሚ ነን የሚሉ ዝም ብለው አይቆሙልሽም። ሙሉ፣ ፖለቲካን በተመለከተ በየትኛው ወገን ነው የተሰለፍሽው? ማለትም በአሁኑ ወቅት የኢትዮጵያን መንግስት ትቃወሚያለሽ ትደግፊያለሽ ወይንስ ገለልተኛ ነሽ?
እኔ ገለልተኛ ነኝ። ደጋፊም አይደለሁም፣ ተቃዋሚም አይደለሁም። ለሀገሬ ግን ጥሩ መሪ እስካላት ድረስ of course እደግፋለሁ። ከዛ ውጭ ግን ሌላ ነገር ምንም neutral ነኝ።
እንግዲህ እንደምታስታውሽው ሁለቱ የስፖርት ፌዴሬሽኖች ማለትም ESFNA በእናንተ አገር በቶሮንቶ ከተማ፣ ኤሳዋን ደግሞ እዚህ በአሌክዛንድሪያ ከተማ በቅርቡ ዓመታዊ በዓላቸውን አክብረዋል። እዚህ ያሉ አንዳንድ ተቃዋሚዎች፣ ይቅርታ ተቃዋሚዎች ከምላቸው ረባሾች፣ በጥባጮች፣ ተሳዳቢዎች ብላቸው ይሻላል። ለብዙ ሳምንታት ያህል የኤሳዋንን የስፖርት በዓል ለመረበሽ እንዳይሳካ ለማድረግ በየሬዲዮኑ፣ በየዌብሳይቱ እንዲሁም ደግሞ በየመንገድ ላይ የቆሙ የሚቻላቸውን ያህል ቢያደርጉም ቢጮሁም የኤሳዋን የስፖርት በዓል በተሳካ ሁኔታም ተፈጽሟል። እንዲሁም በእናንተ ሀገር የተደረገው የስፖርት በዓልም በእኔ አመለካከት በተቃዋሚዎች ቢጠለፍም ደጋፊ ነን ብሎ የሚረብሽ ስለሌለም የስፖርት በዓሉ እንዲሁ በሰላም ተጠናቋል። ነገር ግን ሙሉ በአንቺ ላይ የደረሰው በደል እጅግ በጣም ያሳዝናል። ይህን በተመለከተ ሙሉ ምንድን ነው የተፈጠረው? በሚቻለሽ መጠን ለተመልካቾቻችን ብታስረጅልኝ።
በጣም አመሰግናለሁ። እንደነገርኩ እኔ ተቃዋሚም ደጋፊም አይደለሁም። ሙዚቃን በማስመልከት ሙዚቀኞች ከኢትዮጵያ ለማስመጣት poster flyer ለጠፍን ፌስቡክ ላይ ማለት ነው።
አይዞሽ አይዞሽ።
Flyer ካወጣን በኋላ በነጋታው ስልክ ተደወለልን። በቃ በየቦታው በየአቅጣጫው ማለት ነው። ከአሜሪካ ነው ደዋዮቹ። ወደ ቶሮንቶም ደወሉ፣ ወደ ኢትዮጵያም ደወሉ። ስለ እኔ ማንነት መጀመሪያ ማጣራት ጀመሩ ማለት ነው። ምንድናት እች ልጅ ደጋፊ ናት ተቃዋሚ ናት በሚል ነገር ማለት ነው። እኔ ሙዚቃ ነበር post ያደረኩት። ከዛ በኋላ የማሰራቸው ልጆች ጋር issue እንዳለ ሰማሁ ማለት ነው። ልጆቹ ዘፋኞች አይደሉም፣ ሙዚቀኞች ናቸው። ሙዚቃ ተጫዋቾች ማለትም ሳክስፎን እና bass guitar መሰለኝ። የዛሬ አመት Ethiopian Day ሰርተዋል እናንተ ጋር መሰለኝ እና እነሱን ከልክለዋቸዋል ለካ። እኔ አላቅም ይሄንን። እነሱን ካሰራችማ እንትን እንልባታለን መዛት ጀመሩ። አንድ ሰው ነው ግለሰብ ነው ሲባል ሰማው። ስሙን ታቦርና አይበሉት ምን ይበሉት አላቅም አላቀው እና ፖስተሩን አስወረዱኝ፣ አስቀየሙኝ። የእነዛን እንትን ካልኩ በኋላ እንደገና ሌላ ክሳራ አስደረጉኝ እና ቀያየርኩ እስኪ ይሁንላቸው ተብሎ ማለት ነው።
እነዛ ይቅርታ ቆይ ላቋርጥሽና ሙሉ I know emotional ነው በጣም ሊሰማሽ ይገባል። አዎ የደረሰብሽ በደል በጣም የሚያስለቅስ ነው። ሙዚቀኞቹ ማለትም ባለፈው ዓመት በዴንቨር የተጫወቱትና አሁን በአንቺ ኮንሰርት ላይ እንዲሳተፉ በ flyer ላይ የወጡት ሙዚቀኞች እነማን ናቸው? ስማቸውን ብትገልጭልኝ።
የአባታቸውን ስም አላውቅምና የእኔ ሰው ይባላል አንዱ፣ አንዱ ተክሉ ይባላል፣ ሶስተኛው ደግሞ ቴዲ ይባላል። ከዛይን ባንድ የሚሰራ።
እነዚህንም ለምን ታሰሪያለሽ በማለት ነው እነዚህ ተቃዋሚ ነን የሚሉ በአንቺ ላይ ዘመቻ የጀመሩት።
መጀመሪያ በዛ ነበር። አዎ።
ሙሉ ቅድም ታቦርነ ስትይ ሰምቼ ነበር። ይህ ታቦርነ በየነ የተባለው የአቶ ታማኝ በየነ ወንድም ከዚህ በፊትም እዚህ አሜሪካን በዴንቨር ከተማ በተደረገው የኤሳዋን የስፖርት በዓል ላይ በሚሳተፉት አርቲስቶች ላይ እርምጃ እንወስዳለን ወዮላችሁ ብሎ በኢሳት ሬዲዮ ሲያስፈራራ ሰምቼዋለሁ። ይህ ታቦርነ በየነ የተባለው የኢሳት ተቀጣሪ በአንቺ ኮንሰርት ላይ ያደረገውን በተመለከተ ለተመልካቾች ብታስረጅልኝ።
እኔ ጋር አልደወለም። እኔ አያውቀኝም። አንደኛ የደወለው ኢትዮጵያ ነበረ ዘፋኙ አነጋገረው ማለት ነው። አንተ እንዴት ከነዚህ ሰዎች ጋር ትሰራለህ ብሎ ሰውየውን እንትን አለበት ማለት ነው። በትክክል ባይነግረኝም ሰውየው ታቦርና ደውሎልኝ ነበር ነው ያለኝ። እኔ ደግሞ ማን ነው ታቦርና አልኩት። ከዛ እንዳታሰሪያቸው በሏት ልጅቷ ማናት promoter ሯ ማናት ብሎ ስላንቺ እያጣራ ነበርና ይሄ ነገር እንዴት ነው ብሎ ሲያናግረኝ፣ ኧረ እዚህም እኮ ቶሮንቶ ተደወለልኝ፣ እዚህ ደግሞ አሉ ልጆች እነሱ ጋርም ደውሉ ይህንን ነገር ነገራቸው። በጠዋቱ እንደ መርዶ ነው የተደወለልኝ። በጠዋቱ።
ሙሉ በጣም እንደተበደልሽ ይገባኛል። ሙሉ በርታ በርታ በይ። ደውለው ለመሆኑ ምንድን ነው የሚሉት?
እነዚህ ልጆች እንዳታሰሪያቸው፣ ካሰራሻቸው cancel ያስደርጉብሻል፣ ቢሆን ከየት ነው ምናምን ያስደርጉብሻል። ምን አደረጓችሁ? ከዚህ በፊት ሰርቻለሁ፣ January ላይ ሰርቻለሁ ከእነዚህ ልጆች ጋር ምንድን ነው ያደረጓችሁ? አንቺ አታውቂም፣ በፖለቲካ ውስጥ ነው እዚህ ያለው ልጅ ነው እንደዛ ያለኝ። እና ምን አባቴ ላድርግ ስለው 2 ሳምንት ነው አንድ ሳምንት ነው የቀረው። ምን አባቴ ላድርግ ስለው እኔ ሙዚቀኞች ይመጣሉ እሰጥሻለሁ አለኝ ማለት ነው። ሌላ ሌላ ሙዚቀኞች ማለት ነው።
አንቺ ለፍተሽ ባገኘሽው ገንዘብ፣ አንቺ ባዘጋጀሽው ኮንሰርት እነ ታቦርነ በየነ አዛዥ ሆነው ሙዚቀኞቹን ቀይሪ፣ ካልቀየርሽ ግን cancel ይሆናል ብለው ዘመቻ ሲያደርጉብሽ አንቺ የወሰድሽው እርምጃ ምን ነበር? ሙዚቀኞቹን ቀየርሽ?
ከመተካቴ በፊት የታማኝ ሚስት ከኔ ጋር መስራት ነበረባት።
ማን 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 ማን?
ፋንትሽ በቀለ።
ኦ፣ ፋንትሽ በቀለ የታማኝ በየነ ሚስት ማለት ነች።
ከኔ ጋር መስራት ነበረባትና ሌሊት 11 ሰዓት ላይ ይሄ ስልክ ሲደዋወል 11 ሰዓት ላይ ደውላ ሙሉ እኔ ጎሮሮዬን ታምሜ ኦፕሬሽን ላረግ ነው እና ልሰራልሽ አልችልም ማለችኝ።
እሺ።
ይሄ 2 ሳምንት ነው የሚቀረው መሰለኝ እንደዚህ አለችኝ። ወይ ከጤናሽማ የሚበልጥ ነገር የለም፣ ምንም ችግር የለም። እንዲያውም እኔ ቀን ትደውልልሽ ነበር።
ሙሉ ይቅርታ ላቋርጥሽ። የታማኝ በየነ ሚስት ፋንትሽ በቀለም ጉሮሬን አሞኛል ቀዶ ጥገና አደርጋለሁ ስትልሽ መቼስ የጉሮሮ ቀዶ ጥገና ያደረገ ሰው በ2ና በ3 ቀናት ውስጥ ተሽሎት ለመዝፈን የሚበቃም አይመስለኝም። በጣም ያስቸግራል። ነገር ግን ፋንትሽ በቀለ የጉሮሮ ቀዶ ጥገና አለብኝ ካለችሽ በኋላ እናንተ ከተማ በተደረገው የ ESFNA የስፖርት በዓል ላይ እኮ በደንብ አድርጋ ተጫውታ አልነበረም እንዴ?
አዎ፣ ከመጫወቷ ከመምጣቷ በፊት ነው እንደዚህ የምትለኝ። አንድ ሳምንት ሲቀራት ነው እንደዚህ የምትለኝ ማለት ነው። ይሄን የምትለኝ እነዚህ ልጆች ፖስተር ካየች በኋላ ነው።
Okay።
እኔ ደግሞ ደውዬ ያኔ ምን አልኳት፣ ከጤናሽ የሚበልጥ የለም። እኔ የምደውልልሽ ነበር ቀን ላይ ለምን ፖስተር የላኩልሽን ልቀይረው ነው እንደዚህ እንደዚህ የተባሉ ልጆች እንዳታሰሪያቸው እያሉ በየቦታው ስልክ ይደወልብኛል። ምን እንደሆነ አልገባኝም አልኳት። እና ምን አረግሽ አለችኝ። እኔማ ምን አባት ያደርጋለሁ ቀየርኳቸው አልኳት። በ12 ሰዓት ላይ ዶክተር ኢሜል ያደርግልኛል midnight ላይ እና እነግርሻለሁ ብላ ዘጋችና 12 ሰዓት ላይ እንደገና ደወለችና በይ ሙሉ በቃ ተይው ዶክተር እኔ መጫወት እችላለሁ አለች። ኧረ በእናትሽ ፈንትሽ ከጤናሽ ይበልጥ የለም ሌላ ጊዜ እንሰራለን አልኳት። እስካሁን ምንም አልገባኝም ነበር። አይ ግድ የለም ቀጥይበት አለች። ከዛ መጣች። የኮንሰርቱ ጊዜ መጣች። ሁሉም መጡ። ቀን ላይ ታቦርና ከዘፋኙ ጋር 4 hours ነው ምናምን አነጋግሮታል። ምን እንደተነጋገሩ ሁላ አላውቅም። ቀን ላይ ጓደኞቼ እየደወሉ ኧረ cancel እየተባለ ነው ኮንሰርትሽ ምንድን ነው? በየቦታው እየሄዱ ሰዎች cancel ነው እየተባለ ነው ሙሉ ይሉኛል። ኧረ እኔ ፖስተር እየለጠፍኩ ነው፣ no cancel እየተባለ ነው። በእናትሽ ዘፋኙን የሆነ ነገር ይቅረጽና በእናትሽ ፌስቡክ ላይ አስቀምጪ ሲሉኝ ዘፋኙ ጋር ደውዬ please ፌስቡክ ላይ እስኪ አዳርግ ብዬ ያስደረግኩ ማለት ነው። የማይመሽ የለም መሸ። ደረስን ወደ ኮንሰርቱ። አንድ ሰው አንድ ሰው እንዳይመጣ አስደረጉ። አንድ ሰው እንዳይመጣ cancel ተደርጓል እያሉ የለም ኧረ መጥቷል ሲባል cancel አድርገዋለች እያሉ ማንም እንዳይመጣ አረጉብኝ።
Wow፣ በጣም ያሳዝናል። ልክ እኛ ላይ የደረሰው በደል ነው አንቺ ላይም የደረሰው።
ጥላሁን ገሰሰ እግሩ ከተቆረጠ በኋላ እዚህ አሜሪካን ሀገር ኮንሰርት ሊያደርግ ሲመጣ ኮንሰርቱ ቤተሰብ እንዲሰራው ከወሰነ በኋላ ኮንሰርቱን በኃላፊነት የሚመራው እኔ ነበርኩ። የእኛ ስራ ለትርፍ አልነበረም። ጥላሁን ገሰሰን ለማስደሰት ነበር። ጥላሁን ገሰሰ የጀመረውን ዓላማ ከግብ ለማድረስ ነበር። ለዚህም እኛ ማንንም ሳናስቸግር ከ100,000 ዶላር በላይ በማውጣት የ14 ስቴቶችን በአንድ ጊዜ በመሸፈን ኮንሰርቱን የጀመርነው በሎስ አንጀለስ ከተማ በተደረገው የእግር ኳስ በዓል ላይ ነበር። ነገር ግን በሚያሳዝን ሁኔታ እኛ ኮንሰርቱን ካላዘጋጀን፣ እኛ በኮንሰርቱ ካልበላን በማለት እንዲሁ የኮንሰርቱ ቀን፣ ኮንሰርቱ በሚደረግበት ቀን ጥላሁን ገሰሰ ታመመ። ሳይታመም እኮ ነው፣ ታሟል ብለው ኮንሰርቱ ተሰርዟል በማለት የውሸት flyer ከበተኑ በኋላ በታላቁ የሙዚቃው ንጉሥ በጥላሁን ኮንሰርት ላይ የገባ ሰው በጣም ጥቂት ነበር። እንዳይገባ አድርገዋል እነዚህ ተንኮለኞች። ጥላሁን ገሰሰንም እጅግ በጣም አሳዝነዋል፣ በጣም አስለቅሰዋል። ይህንንም በተመለከተ ጥላሁን ገሰሰ እንዲህ በማለት ተናግሮ ነበር።
የዛሬ 11 ወር አካባቢ ሎስ አንጀለስ በተደረገው የኳስ ጨዋታ ላይ ተገኝቼ ነበረ። እዛም ላይ በተቻለ መጠን ኢትዮጵያውያን ወገኖቼና ወንድሞቼን ደህንነቴን ለማሳየት መጥቼ ነበረ። ከዚያም ነገሩን ለማበላሸት ከተዘጋጁት ውስጥ ይሁን ከማን እንደሆነ አላቅም፣ አንዱ ስልክ ደውሎ እዚህ ሀገር ብቻ ነው የምታሳየው ወይንስ tour ታደርጋለህ አለኝ። አይ አልነቃሁምና አዎ tour አደርጋለሁ አልኩኝ። በእለቱ ማንም የመጣ የለም። የወጣው ወጪ ግን አልተመለሰም።
እኔም ይህንን ኮንሰርት ሳዘጋጅ በኮንሰርት ላይ የሚሳተፉት ሙዚቀኞችም ሆነ ድምፃውያን በቅድሚያ ነበር ክፍያ የጠየቁኝ። ታዲያ እኛ ከሰርንም አልከሰርንም በቅድሚያ ካልተከፈላቸው ኮንትራቱን አይፈርምም። እኛም ጥላሁን ገሰሰን ይዘን እንከስራለን በማለት እንደው አልታሰበኝም። ስለዚህም ለሁሉም ሙዚቀኛ በቅድሚያ ነበር የከፈልናቸው። ነገር ግን እጅግ በጣም ሰይጣናም በሆኑ ስግብግቦች የተነሳ ኮንሰርቱ በመበላሸቱ በጣም ብዙ ገንዘብ ከስረናል። ሙሉ፣ አንቺም ይህንን ኮንሰርት ስታዘጋጂ ለሙዚቀኞቹም ሆነ ለድምፃውያኖቹ በቅድሚያ ነበር የከፈልሻቸው። ልክ ነኝ?
ሁሉም ተከፍሏቸዋል። መጀመሪያ sound check ሲደረግ ቀን ላይ ሁሉም ተከፍሏቸዋል። ሁሉም። እንዲያውም የቀረኝ የነበረው sound check የሚያደርግልኝ ሰውዬ እዚህ ሀገር ስለሚኖር ከኮንሰርቱ በኋላ ነው ሌላ ጊዜ ነው የምከፍለው ነው ከኮንሰርቱ በኋላ ብዬ ይሻል። ይኸው ደብዳቤ ጽፎልኛል። አሁን ጠበቃ ላይ ወደ ጠበቃ ልክልሻለሁ ብሎ ዛሬውኑ ነው text ያደርግልኝ። እንዴት አባቴ ልክፈለው?
ቅድም እንደነገርሽኝ ፋንትሽ በቀለ የጉሮሮ ቀዶ ጥገና ስላለብኝ መዝፈን አልችልም ብላ ነበር። ለእሷም በቅድሚያ ከፍለሻት ነበር?
አዎ።
ምን ያህል ነው የከፈልሻት?
$500 ነው ለእሷ እንኳን የከፈልኩት።
እና እንግዲህ ፋንትሽ በቀለ ያው መቼስ ህመም ነው፣ በራሷ የተነሳ በኮንሰርቱ ላይ መሳተፍ ካልቻለች ገንዘብ ተመልሷል።
እንዴት ነው የሚመለሰው?
ለፋንትሽ በቀለ $500 እንዲሁም ለሌሎቹ ገንዘብ ከፍለሻል። መቼስ እንደዚህ አይነት ኮንሰርት ሲደረግ ብዙ ወጪ ያለውና ለመሆኑ ምን ያህል ገንዘብ ነው ያወጣሽው?
ከ5,000 በላይ አውጥቻለሁ። ገና ያልከፈልኩት ዕዳም አለኝ።
$15,000።
አዎ፣ እነ ፋንትሽ በ US ከአሜሪካ የመጡት ሙዚቀኞች በ US ሁሉም በ US ዶላር ነበር የሚፈልጉት። የኛ ዶላር ደግሞ ዝቅ ያለ ነው።
$15,000 ማለት በተለይ በዚህ በአሜሪካም ሆነ በካናዳ ቀላል አይደለም። ይህንን ገንዘብ ለፍተሽ ያመጣሽው ገንዘብ እንጂ ሰርቀሽ ያመጣሽው ገንዘብ አይደለም። በዚህ አይነት እጅግ በጣም በጣም ተንኮል በተሞላበት መንገድ ይህን ያህል ገንዘብ ስታጪ በእርግጥም የሚያስለቅስ ነገር ነው።
አይ ኧረ ልታለቅሽ ይገባል። ምንም አልፈርድብሽም። እኔም ያለፍኩበት ስለሆነ እኔም እኮ በቃ እንደው ሙሉ
ሞራላችንን ነው የሰበሩት። የዘፋኙ ሌሎቹንስ እንደው maybe እኔ እንጃ ተዘጋጅተውበትም ሊሆን ይችላል ሁሉም የሚያደርጉት። ዘፋኙ ግን ሞራሉ ተሰብሮ እኛ ሞራላችን ሁሉም ነገር ሆነን ማለት ነው።
ይህ ኮንሰርት የተሰረዘው በተንኮለኞች፣ የሰው ልጆች ሰብአዊ መብት ምን እንደሆነ በማይገባቸው ተንኮለኞች ሰይጣኖች አማካኝነት በመሆኑ ከአንቺ ቁጥጥር ውጭ ስለሆነ ገንዘብ የከፈልሻቸውን አርቲስቶችን መልሱልኝ ብለሽ ጠይቀሻቸው ነበር?
አዎ ብያለሁ። ዘፋኞቹ ሙዚቃ የሚጫወቱትን ሁሉንም ጠይቄያለሁ። ይቅርታ አንችልም፣ ይሄ deal deal ነው፣ ብታገኝበት ኑሮስ ሰጭን ነበር ወይ ነው ያሉኝ ሁሉም።
እና ሁሉም ያልሰሩበትን ገንዘብ ወስደው አስቀርቷል ማለት ነው።
አዎ በትክክል።
እንደው ርኅራኄ ተሰምቷቸው ቢመልሱልሽ ጥሩ ምግባር ነበር። ኮንሰርቱ cancel የሆነው ሙዚቀኞቹ በደረሰባቸው ዛቻ አንሳተፍም ብለው ነው ወይንስ እነዚህ ተቃዋሚ ነን የሚሉ ሰይጣኖች በወሰዱት እርምጃ ነው?
እነ ታቦርና የሚባሉት ሰዎች ባረጉት ነገር ነው ሁሉም ነገር cancel የሆነው። ከዘፋኙ ጋር ቁጭ ብሎ 4 hours የእሱን ሰዎች ግን እየላከ cancel እንደሆነ ለሁሉ ሰው ነው ያደረጉት፣ ለሁሉ ሰው።
ይህ ድርጊት እጅግ በጣም አሳዛኝና በሕግም የሚያስጠይቅ ነገር ነው። ይህንን አንቺ በብዙ ሺህ የሚቆጠር ገንዘብ አውጥተሽ ያዘጋጀሽውን ኮንሰርት እንዲበላሽ ቀዳሚ ሚና የተጫወተው ታቦርነ በየነ ነው ስትይ ምን ማረጋገጫ አለሽ?
ከመጀመሪያ ሲጀመር ጀምሮ ይሄ ሰውዬ ማንነቴ ባያውቅ ፖስተር ውስጥ ገብቶ ፌስቡክ ውስጥ እንዴት እንዳየሁት አላውቅም። ከመጀመሪያ ጀምሮ ነው የተቃወመው። ከመጀመሪያ የማንንም ሰው አልተቃወመም፣ የእኔን ብቻ ነው። ብዙ ሰዎች ሰርተዋል፣ እንደዚህ ግን አልተቃወምም። ገና flyer ኡ ሲለጠፍ ጀምሮ ነው ለእኔ ማንነት ማጣራት፣ ለምን ታሰራቸዋለች እነዚህ ሰዎች በማለት even ልጆቹን እኔ ላለማስቀየም ደውዬ flight ኡ ትኬቱ ተወደደብኝ ብዬ ስነግራቸው በነጋታው text አድርገውልኝ ሙሉ ይቅርታ ገብቶናል፣ ለምን እንደሆነ ችግርሽን ገብቶናል፣ ኢትዮጵያ አትራቂኝ ነው ያለን የኔ ሰው የሚባለው ልጅ ደውሎ ማለት ነው text አድርጎልኝ።
በጣም በጣም ይገርማል። ስለ ሙዚቀኞቹ ብቻ ነበር ያወራሽኝ። በአንቺ ኮንሰርት ላይ እንዲሳተፉ የጠራሻቸው ድምፃውያንስ እነማን ነበሩ?
ከኢትዮጵያ ያስመጣሁት አረጋኸኝ ወራሽ ነበር። ከአሜሪካ ደግሞ አንተሽና መሀሪ ደገፋው የሚባል
እሺ፣
ሶስቱ ነበሩ ዘፋኞቹ። ሙዚቀኞቹ ደግሞ ያው ከአሜሪካ ናቸው።
አረጋኸኝ ወራሽ በሕዝብ ዘንድ የሚወደድ ስመጥሩ አርቲስት ነው። እሱን ከአዲስ አበባ በምታስመጭበት ጊዜ የአውሮፕላኑን ትኬት አንቺ ነሽ ከፍለሽ ያስመጣሽው?
እኔ ነኝ የከፈልኩት ሁሉም ነገር።
አረጋኸኝ ወራሽ ያን ሁሉ አገር አቋርጦ ከመጣ በኋላም ኮንሰርቱ ተሰርዟል ሲባል ምን ተሰማው?
መቼስ
መጀመሪያ በጣም ግራ ገብቶት ነበር። ምን እንደተፈጠረ አላወቅም። በጣም ሞራሉ ተሰብሯል። ግን በነጋታው ስልክ እየተደወለ በሱ ምክንያት እንደሆነ ሲነገረን ደግሞ more መናደድ ጀመረ። ለምን በሱ ምክንያት ስለ ሰዎች አንዳንዶች እየደወሉ ቢሉ አረጋኸኝማ ከቴዎድሮስ አድሃኖም ጋር ፎቶ ተነስቷል፣ የሆነች አርቲስት ኢትዮጵያ ስትገባ ስሟ ጠፋብኝ፣ እንዬ ነው ምናምን የምትባል ተወዛዋዥ
ኩሪባቸው።
ሌላ
እሺ፣
ከነዋይ ጋር ሆኖ ኤርፖርት ሄደው ተቀብለዋታል። ሲያሸበሽብ ነበር።
እንደገና አላሙዲ ደግሞ ገንዘብ ሰጥቶታል እና የንጹሐን ደም ነው የበላው ተብሎ ተቋረጠ ሙዚቃዬ።
Oh my God። ቀጥይ ቀጥይ፣ አይዞሽ አይዞሽ ቀጥይ።
አረጋኸኝ ይህንን ሲሰማ በጣም ያበደው በጣም ተሰምቶታል። ግን እኔ እንጃ ይሄ ምክንያት የሚሆን ነገር አይደለም። እኔ እንጃ ይህንን እንደደባለቁት ሙዚቃ ማለት ሌላ፣ ፖለቲካ ማለት ይሄ ሰውዬ ፖለቲካ ውስጥ የለበት፣ ታሞ ነበር፣ ተሰጠው ገንዘብ፣ ፎቶ ደግሞ ከፈለገው ሰው ጋር መነሳት ይወዳል መሰለኝ። ይህን ሁሉ ሰው እንዲሰማ ነው የምፈልገው። የኢትዮጵያ ሕዝብ እንዲሰማ የእነዚህ ሰዎች ተግባር ዝም ብሎ መነዳት እንደሌለበት።
ይህንን የሚሰሙ አገር ወዳድ ኢትዮጵያን ሁሉ ይፈርዳሉ። አንቺ እንደነገርሽኝ ፖለቲካ ውስጥ አልትሳተፊም፣ አልነበርሽበትም። ነገር ግን እነ ታቦርነ በየነም የማይፈልጓቸውን ሙዚቀኞች አንቺ ኮንሰርት ላይ ስለተሳተፉ ብቻ ያንቺን ሕይወት እንደዚህ ማበላሸት፣ አንቺን እንደዚህ ማስለቀስ ይቅርታ ሊደረግለት የማይገባ ሰይጣናዊ ስራ ነው። እነዚህ ስማቸውን የጠራሽ ተናገርሻቸው እንደነ ታቦርነ በየነና የዲሲ ግብረ ኃይል ብለው ራሳቸውን የሚጠሩት የግንቦት ሰባት ሰዎች በዚህ ሰይጣናዊ ስራ እየተሰማሩ በኢትዮጵያ ስም ሰው ይጎዳሉ። እነዚህ ሰዎች እንደዚህ አይነት እጅግ በጣም አሳዛኝ ስራ እየሰሩ ህዝቡ ዝም ብሎ እየተቃጠለ እያያቸው ነው። ይህንን በተመለከተ ሙሉ ለህዝቡ ምን አይነት መልእክት ታስተላልፊያለሽ?
እኔ ስሰማ ለመጀመሪያ ጊዜ አይደለም። ቶሮንቶ ውስጥ እኔ መጀመሪያ አይደለሁም። ከዚህ በፊትም ሌላ ዘፋኝ እንደዚህ አድርገዋል። ግን ህዝቡ ማወቅ ያለበት maybe መጀመሪያ ለሌላ ሰው፣ አሁን በእኔ፣ ነገ በእነሱ ነው የሚመጣ፣ በሁላችንም ነው የሚደጋገመው ይህ ነገር እኛ ካላስቆም ነው ማለት ነው። እኛ ማስቆም አለብን። ትክክል ነገር አይደለም የሚፈጽሙት ያሉት እነዚህ ሰዎች እኛውን ነው የሚበድሉት፣ ማንንም አልበደሉም። መደገፍና መቃወም ደግሞ የራሳችን መብት መሰለኝ። እንደው ብንደግፍም የራሳችን መብት፣ ሁሉም ሰው መብት አለው፣ ልክ እነሱ እንደሚቃወሙት ማለት ነው። ግን ዝም ካልን ይሄ ነገር ሌላ ቦታ ነው የሚሄደው። የኢትዮጵያ ሰው ሁሉም መስማት መተባበር ያለብን፣ እነዚህ ሰዎች ማስቆም ያለብን፣ ዝም ማለት የለብንም።
እነዚህ ሰዎች ዴሞክራሲን በምን አይናቸው ነው የሚያዩት? የሰዎችን መብት እንደዚህ እየገፈፉ የሚያስለቅሱት እነዚህ ታዲያ ኢትዮጵያን ናቸው? አንደኛውን እኮ ጥይትና መሳሪያ ይዘው ቢገሉ ይሻላል። እንደው እነሱ የሚደግፉት ድርጅት 4 ኪሎ ቢገባ ኖሮ ምን ልንሆን ነበር? ኧረ እግዚአብሔር አታድርገው። ያሉበት ሀገር ዲሞክራሲ የሰፈነበት ሀገር ነው። ነገር ግን እነዚህ ሰዎች ዲሞክራሲ በተሞላበት ሁኔታ መቃወም አያውቁም። እንደዚህ አይነት ሰይጣናዊ ስራ ሲሰሩ መቼስ የሚያዝን ሰው ካሌለ እኔ እንጃ፣ እኔ በጣም በጣም የሚያስገርመኛል። ደግሞም እኮ ያንቺን ኮንሰርት ያፈረሱት አረጋኸኝ ወራሽ ካላሙዲ የደም ገንዘብ ተቀብሏል እያሉ ነው። ሼክ መሐመድ አላሙዲን እንደሆነ አርቲስቶችን ይወዳል፣ ይረዳል። የአቶ ታቦርነ በየነ ወንድም ታማኝ በየነ እኮ አሁን የሚኖርበት ቤት ጥሮ ግሮ በገዛ ገንዘቡ የገዛው ቤት ሳይሆን ታማኝ በየነ አርቲስት በነበረበት ጊዜ ሼክ መሐመድ አላሙዲ የገዛለት ቤት ነው። ታዲያ የሼክ መሐመድ አላሙዲ ገንዘብ የደም ገንዘብ ከሆነ ታማኝ በየነ ለምንድን ነው በደም ገንዘብ በተገዛ ቤት ውስጥ የሚኖረው? ለምንድን ነው ጋሽ መሐመድ የገዛለትን ቤት ጥሎ ሌላ ቤት ሄዶ የማይኖረው? እንዲሁም ታማኝ በየነ ከባለቤቱ ከፋንትሽ በቀለ ጋር በተጋባበት ጊዜም ሁሉን ወጪ በመቻል ሰርጉን እጅግ ባማረ ሁኔታ የደገሰለት ሼክ መሐመድ አላሙዲ ነው። ታዲያ የታማኝ በየነ ሰርግ የተሰረገው በደም ገንዘብ ከሆነ ምን ሊል ነው? ሁል ጊዜ ብቻ አላሙዲ፣ ሁል ጊዜ ብቻ ወያኔ።
ሼክ መሐመድ አላሙዲ ለኢትዮጵያ አገሩ ላይ invest ሊያደርግ ገባ። በቃ ኢህአዴግን ደገፈ መብቱ ነው። ኢህአዴግን ቢቃወም መብቱ ነው። እና
ምን አለበት ቢረዳስ ጥሩ አይደል እንዴ? ይሄ ሰውዬ እኮ ምንም የለበትም።
አረጋይ ታሞ ስለተነሳ እኮ ነው። ለምንድን ነው እንደዚህ የሚያደርጉት? ይህ ነገር ማቆም አለባቸው።
እስከ መቼ ድረስ ነው እነዚህ ሰዎች እንደዚህ ያሉት የግለሰቦችን ሕይወት የሚያበላሹት፣ ግለሰቦችን የሚያሳዝኑት፣ የሚያስለቅሱት? ሙሉ፣ ይህን በተመለከተ ለሼክ መሐመድ አላሙዲ የምታስተላልፊ መልእክት ካለ እባክሽን።
ምን እላለሁ እኔ? ምንም የምለው ነገር የለም። እግዚአብሔር በጀመረው እሱ እግዚአብሔር ያብዛለት። የእነዚህ ሰዎች መስማት የለበትም። እንደጀመረው ህዝቡን እንደሚረዳው በዚሁ እግዚአብሔር ይቀጥልበት፣ እድሜና ጤና ይስጠው።
Wow ሙሉ፣ እኔ እንኳን እባክህ ሼክ መሐመድ አላሙዲ እርዳኝ የምትይ መስሎኝ ነበር። ነገር ግን አንቺ ምስጋና ውስጥ ገባሽ። በጣም ልክ ነሽ። ሼክ መሐመድ አላሙዲ አሁንም ገንዘቡን ያብዛለት፣ ጤንነቱንም እግዚአብሔር ይጠብቅለት። ሙሉ፣ እኔ በአንቺ ሁኔታ በጣም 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 አዝኛለሁ። እነዚህ ሰዎች ከሕግ በላይ ሆነው በሰዎች ልጆች ላይ፣ በሰዎች መብት ላይ እንደዚህ አይነት በደል ያደርሳሉ። ነገር ግን እግዚአብሔር የሁሉም አለቃ፣ እግዚአብሔር ከሁሉም በላይ የሆነ ስለሆነ አንድ ቀን የስራቸውን ይከፍላቸዋል። እናንተ ደግሞ አትጠራጠሩ፣ እግዚአብሔር የስራችሁን ይከፍላቸዋል። እኔም በተደጋጋሚ ስለ እነዚህ ሰዎች ብዙ አወራሁ። አሁን ግን በቃ ክፋታቸው በጣም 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 ክፉ ክፉ ስለሆነ እንደው ምን እንደምል ቃላቶች እያጠሩኝ ነው። እንደው አንቺ ሌላ የምትጨምሪው ነገር ካለ ሙሉ።
እኔ የምለው የሚሰሙኝ ከሆነ እነዚህ ሰዎች እኔ እንጃ እንደው ስማቸው እየቀያየሩ አንዴ ግንቦት ሰባት፣ አንዴ እሳት፣ አንዴ ምናምን እያሉ የሚሰሙ ከሆነ ፖለቲካ ለብቻ፣ art ለብቻ፣ ሙዚቀኛ ለብቻ፣ ሙዚቀኞችን ይልቀቋቸው፣ ሁሉንም ይኑሩበት፣ እየሰሩ ነው የሚኖሩት ያሉት። ደግሞ መቃወምና መደገፍ መብት አለ ሁሉም ሰው። ዲሞክራሲ መብታችን ነው። ሁሉም ሰው መብቱ ነው። ህዝብም ማወቅ አለበት። ዝም ብሎ እነሱ ባሉት መሄድ የለበትም። እና ግን ሲባል ዝም ብሎ ማደብ ይሄ የበግ ነው፣ ዝም ብሎ መነዳት ነው የሚባለው። እና አደራቸውን የኢትዮጵያ ሰዎች ዝም ብላችሁ አትነዱ። መጀመሪያ አገናዝቡ። ሌላ ምንም አይደለም።
አታልቅሺ፣ አታልቅሺ። እንደው ግልጽ ለማድረግ ኮንሰርቱ ባይሰረዝ ኖሮ ሙዚቀኞቹ ለመምጣት ፈቃደኛ ነበሩ?
ነበር። ከቀን ጀምረው ነው። ከቀን እንደነገርኩ ይሄ ሰውዬ ቀኑን በሙሉ ዘፋኙን ይዞ ቁጭ ብሎ በጎን ግን ብዙ የሱ ሰራተኛ ልበላቸው ደጋፊ ልበላቸው ሊገባኝ አይችልም። Cancel ነው እያሉ ሲያወሩ የዋሉት።
ሙሉ፣ ዋናው በቅንነት መኖር ነው። አዎ፣ እነዚህ ሰዎች ምንም በደል ቢያደርሱብሽም ለእነሱ ክፋት መመኘት ጥሩ አይደለም። እግዚአብሔር ይክፈላቸው። ሲከፍላቸው ግን በማስተማር ይሁን። ይህ የከሰርሽውን ገንዘብ እንደሆነ እግዚአብሔር እንደሚተካልሽ አትጠራጠሪ። በእነዚህ የተነሳ ግን ራስሽን አትጉጂ። ይህ አንዴ በሼክ መሐመድ አላሙዲ አንዴ በወያኔ እያሉ የሰውን ሕይወት የሚያበላሹት ነገር ይቆማል። ሙሉ፣ አትጠራጠሪ። ከእንግዲህ ወዲህ ብዙም አልይዝሽም። እንደው መጨረሻ ላይ የምትዩ ካለ።
እኔ በጣም መስም አንተን ሰምተህ message ን ሰምተህ ስለደወልክልኝ በጣም አመሰግናለሁ። ለምን ያለሁበት ሁኔታ በጣም መጥፎ ነበር። እንደዚህ አይነት አጋጥሞኝ ስለማያውቅ በጣም አመሰግናለሁ። ለህዝቡ ደግሞ በጣም አመሰግናለሁ ስላዳመጡኝ። ከዚህ ውጭ ምንም የምለው ነገር የለኝም።
ብዙ ሰው ይሰማሻል። በጣም ብዙ ሰው ይህን ሰምቶ የማያዝን የማይናደድ አገር ወዳድ ኢትዮጵያዊ የሚኖር አይመስለኝም። ሙሉ፣ እግዚአብሔር ካንቺ ጋር ነውና በርቺ፣ አታልቅሺ፣ ደህና ሁኚልኝ።
Thank you.
ክቡራትና ክቡራን ተመልካቾቻችን ኢትዮጵያ ሀገራችንን እግዚአብሔር በሰላም ይጠብቅልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና